የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ወደ ሌላ ቦታ ወስዶ በማስፈሩ ውጥን ላይ የአረብ መሪዎች ተሳታፊ እንደሚሆኑ ያስታወቁ ሲሆን፣ ዛሬም ጋዛን በራሳቸው መንገድ ለመቃኘት እድሉን እየፈጠሩ ነው ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ወደ ሌላ ቦታ ወስዶ በማስፈሩ ውጥን ላይ የአረብ መሪዎች ተሳታፊ እንደሚሆኑ ያስታወቁ ሲሆን፣ ዛሬም ጋዛን በራሳቸው መንገድ ለመቃኘት እድሉን እየፈጠሩ ነው ተብሏል። ፕሬዝዳንቱ የጋዛ እቅዳቸውን የመካከለኛው ምስራቅ ቁልፍ ሀገራት ጋር ሊወያዩበት ይገባል ቢሉም ተቃውሞ እየገጠማቸው ነው። ፕሬዝዳንት ዶናልድ ትራምፕ የጋዛ ነዋሪዎችን በጎረቤት ሀገራት በማስፈር ከተማዋን ለማጽዳት ያቀረቡትን ሐሳብ በመቃወም በዋይት ሀውስ ደጃፍ በርካታ ድምፃቸውን እያሰሙ ባሉበት ሰዓት ይፋ ያደረጉት ሐሳባቸው ነው። በተቃውሞ ሰልፉ ላይ "የፍልስጤም መሬት ለሽያጭ አይቀርብም" የሚለው መፈክር በስፋት ተስተጋብቷል። በመቶዎች የሚቆጠሩ ሰልፈኞችን ያሳተፈው ተቃውሞ የተደረገው በጋዛ ጥቃት አሰንዝረው ቢያንስ 47,000 ንጹሐንን ያስገደሉት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትራምፕ ግብዣ ዋይት ሀውስ በሄዱበት ሰዓት ነው። ሰልፈኞቹ ትራምፕን ከመቃወም ጎን ለጎን አሜሪካ ለእስራኤል የምትሰጠውን የጦር መሳሪያ ድጋፍ እንድታቆም ጠይቀዋል። የአሜሪካ ፕሬዝዳንት የጋዛ ዕቅድ የዓለም መሪዎችን አወዛግቧል። የአረብ ሀገራት መሪዎች በግንባር ቀደምትነት ተቃውመውታል። አረብ ሀገራት ጉዳዩን በተቃወሙበት አጋጣሚ ነው ትራምፕ ከባለድርሻ አካላት ጋር በመካከለኛው ምስራቅ ጉዳይ እመክራለሁ ያሉት። ትራምፕ ጋዛውያንን ሌላ ቦታ በማስፈር አካባቢውን ለመገንባት ያቀረቡት ሐሳብ ከፍልስጤማውያንና የአረብ ሀገራት ክፉኛ ተቃውሞ ገጥሞታል ቢባልም አሁንም ጉዳዩን ዳር አደርሰዋለሁ በማለት ላይ ናቸው። የፍልስጤማውያንና የሌሎች ሀገራትን ተቃውሞ ከቁብ ሳይቆጥሩት በእቅዳቸው ገፍተውበታል። ትራምፕ ለእቅዳቸው መሳካት የፍልስጤም ጎረቤት ሀገራት እንዲተባበሩ አጥብቀው ያሳሰቡ ሲሆን፣ ሀገራቱ ጋዛን ለመገንባት የበኩላቸውን እንዲወጡ አሳስበዋል። ፕሬዚዳንት ትራምፕ ዋና ዋና የአረብ መሪዎችን በቅድሚያ አግኝተው ያነጋግራሉ ተብሏል። ከዮርዳኖሱ ንጉስና ከግብጽ ፕሬዝዳንት እንዲሁም ከሳውዲ አረቢያ ንጉስ ጋር ይነጋገራሉ። የጋዛ ሰርጥን የሪል ስቴት ማልሚያ ስፍራ እናደርገዋለን ማለታቸው የንግድ ፖለቲካቸውን አጠናክረው ለመቀጠል በመካከለኛው ምስራቅ እንደፈለጉ ያሳያል ተብሏል። ፍልስጤማውያን ከጋዛ ተፈናቅለው በሌላ ሀገር እንዲቆዩ መጠየቃቸውን ትራምፕ አይቀበሉትም። የትራምፕ ውጥን ፍልስጤማውያንን ከትውልድ ሀገራቸው እንዲፈናቀሉ ማድረግ ነው በሚልም አይቀበሉትም። ግብጽ በጊዜያዊነት ፍልስጤማውያንን እንድትቀበል ሐሳብ ያቀረቡትን ትራምፕ እቅዱ እውነታን ያገናዘበ አይደለም በሚል ውድቅ አድርገዋለች። በጋዛ ጦርነት ወቅት ድንበሯን ዘግታ የቆየችው ግብጽ አሁን ደግሞ በጊዜያዊነት ስደተኞችን እንድትቀበል መጠየቋ ተቀባይነት የለውም የሚሉ ብዙዎች ናቸው። ሀገራት የትራምፕን እቅድ የተቃወሙት ሲሆን፣ ፍልስጤማውያንን በጋዛ መልሶ ማቋቋም ኢሰብአዊነት ነው በሚልም ተቃውሞ ገጥሟቸዋል። ፍልስጤማውያንን ከሀገራቸው የሚነቅልና መብታቸውን የሚገፋ ድርጊት እንደሆነ በመጥቀስ እቅዱን የሚቃወሙት የአረብ መሪዎች ነገ ከነገ ወዲያ የሚያሳልፉት ውሳኔ ምን ሊሆን ይችላል የሚለውን ለመገመት ዛሬ አዳጋች ነው። ትራምፕ ለጋዛውያን መልካም መታሰቡን በመግለጽ ነዋሪዎቹ ወደ ሌላ ስፍራ በጊዜያዊነት እንዲዛወሩ አጥብቀው እየተናገሩ ናቸው። የትራምፕ እቅድ የጋዛን መልሶ ግንባታ የሚያጠናክር ሲሆን፣ እቅዱ እንዲሰምር ጎረቤት ሀገራት መተባበር አለባቸው ይላሉ። ፕሬዝዳንቱ ውጥኑን ለማሳካት ከአረብ ሀገራት ጋር ተገናኝተው ለመወያየት መፈለጋቸው አንድምታው የተለየ ሊሆን እንደሚችል ቢገለጽም ዛሬ ፕሬዝዳንቱ በጉዳዩ ላይ የሙጥኝ እንዳሉ ናቸው። ትራምፕ ሀገራቱን አነጋግራቸዋለሁ ቢሉም ሳውዲ አረቢያን ጨምሮ ሀገራት የትራምፕን ውጥን አይቀበሉም። የጉዳዩ ዋና ባለቤቶች የፍልስጤም ሕዝቦች ናቸው ተብሏል። አሜሪካ ጋዛን ገንብታ መልሳ ትሰጠናለች የሚል እምነት የሌላቸው ፍልስጤማውያን ከቀያችን አንወጣም በሚል እየከሰሱ ይገኛሉ። የአረብ ሀገራት አሜሪካ የጋዛ ነዋሪዎች ከጋዛ ሳይፈናቀሉ እንድታቋቁም ይፈልጋሉ። አሁን ባለው ሁኔታ የዓለም መሪዎች ጥያቄ ቢያቀርቡም ዶናልድ ትራምፕ እቅዳቸውን ገቢራዊ ለማድረግ የማይፈነቅሉት ድንጋይ የለም።